አንቺ ማትረቢ
ምን እያደረግክ ነው?
እገልሻለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩአዳን YouTube channel ተከታታዮች በያላችሁበት ሰላማችሁ ይብዛ። ዛሬ ይዘንላችሁ መጥተናል ግርዶሽ YouTube channel ላይ የሚለቀቀውን ድራማ ማለት ነው። ያላያችሁት ካላችሁ እየገባችሁ እዩት ሙሉውን፣ እንደምትዝናኑበትና እንደምትማሩበት ተስፋ እናደርጋለን። በመጀመሪያም ለዚህ ቤት አዲስ የሆናችሁ ይህንን ቪዲዮ like እና share፣ subscribe በማድረግ ቤተሰብ የሆኑ። እንደተመለከታችሁት የናርዲ እናት አለች። አትሂጂ ያለቻት ነው። ሶሲ እንድትሄድ አልፈለገችም። የናርዲ እናት አንድ ሁለት ቀን ቆይቼ እሄዳለሁ አልቆይም እያለች ነው። ነገር ግን ያው ትንሽ ትንሽ ያጫውታታለች ቤት ውስጥ ያለውን እየተፈጠረ ያለውን ነገር፣ እንደ ድሯቸው አይደሉም ስትላት አውቃለሁ የሚያስታውቅ ነገር ነው በግልጥ ይታያል ብላታለች ማለት ነው የናርዲ እናት። ሜላት ተመልሳ ወደ ሆቴል እንድትሄድ ተደርጋለች። ናርድም ያው ዝታለች፣ ሁለተኛ ከዚህ ቤት አትመጭም ድርሽ አታያትም ብላታለች። ነገር ግን ናርዲ ያው ብትመጣ መልሳ አትገቢም ብላ አትከለክላትም፣ ታስገባታለች በእርግጠኛነት። ምክንያቱም ናርዲ ክፉ ሴት አይደለችም። ያው እየተጎዳች ቢሆንም ታስገባታለች። እንደ ፎከረች እንደተናገረችው አታደርግም። በረከትንና ናርዲን እንዲጣሉ ያደረገችው ሰብሌ ነች። ሰብሌ ደግሞ አባቱ የአባታችን ቤት ወስዷል በሚል በበቀል ነው የላከቻት። እንዲሁም ሚስቴን ማነው ፍቅረኛዬን ተውልኝ ብሎ ደውሎ ነግሮታል በረከት። በረከት በቃ ሚስቴ ሌላ ፍቅረኛ አላት፣ ሌላ ጓደኛ አላት፣ በእኔ ላይ ችት ታደርጋለች ብሎ ነው ያመነው የወሰነው። ይህንን እንዲያደርግ ያደረገችው ናርድ ነች። ሁሉንም ሴራ የጎነጎነችው ማለት ነው። ነገር ግን በረከት በጣም ነው ያመነው። ሊረዳት ወይም ሊያዳምጣት አልቻለም ናርዶስን። ይህም ባለማድረጉ ምክንያት መጠጣት፣ በቃ ጥሩ ያልሆነ ነገር ማድረግ ይህንን እንደሚያደርግ እርግጠኛ ነበረች ሰብሊ። ለዛ ነው እህቷን ሜላትን እንዲተዋወቁና ወደ እሱ ህይወት እንድትገባ ከናርዲ ጋር ደግሞ በረከት እንዲጣላ ያደረገች።
ከዚህ ትሂድ እንጂ እኔ ለሱ መላ አላጣም።
እንዴ አንቺም ይሄን ነገር አውቀሽ ነበር?
ምን ነው
ማለት ነው። እስካሁን ድረስ በረከት ምንም የሚያውቀው ነገር የለም። ሁሉም ሴራ ጌዲዮን ራሱ አያውቅም። ሰብሌ የናርድን ትዳር መበጥበጥ እንደዚሁም በረከት የአባቷን ንብረት እንደወሰደ አያውቅም ማለት ነው ጌዲዮን። ነገር ግን በረከት ጋር ደውሎ ፍቅረኛዬን ተውልኝ የሚል ቃል ብቻ ነበረ የተነገረው። ያው ይሄ ንግግር እስከ ማፋታት ወይም በላዋ ላይ ሌላ ሴት እስከ ማምጣት አስደርሷል። በስተመጨረሻም ሜላትና በረከት አንድ ላይ ከናርዲ ጋር መኖር ጀመሩ። ናርዲ ይዞባት ሲመጣ ሌላ ሴት ያልወጣችው ያው የሰውን አፍ ስለምትፈራ እንደዚሁም እናቷ ልጅ ወልደሽ ማየት ፈልጋለሁ ስለምትላት ትዳሬን ትቼ ብሄድ በቃ ጥሩ እና ጠንካራ ሴት ስላልሆነች ነው ትዳሯን የፈታችው እባላለሁ በሚል ስጋት ነው ከበረከት ጋር እንድትቆይ ያደረጋት። ነገር ግን አሁን ላይ ለሱ ምንም አይነት ፍቅር የላትም። ያው ብትታረቅም ለእናቷ ስትል ብቻ ነው የሚሆነው። እና ሜላት ተልካ ነበረ። ነገር ግን በስተመጨረሻ አፍቅራዋለች በረከትን፣ የምርን ያፈቀረችው። በረከትም ያፈቅራታል። ነገር ግን እህቷ ሁለታቸውንም ትጎዳቸዋለች። ሰብሊ አርፋ አትቀመጥም። ሜላትን እንድታረግዝ የነገረቻት ከበረከት ቤቱን ልጅ ስትወልድ ለመውረስ ነበረ። ነገር ግን በረከት መውለድ አይችልም። ይሄ ለእሷ ትልቅ መርዶ ነው የሚሆነው። ለሁለታቸውም በጣም ትልቅ ከባድ የሆነ ነገር ነው የሚሆንባቸው። ሜላት አልፈልግም ካሁን በኋላ እኔ አባቱ ባጠፋው እኔ ለምን እበቀላለሁ? ሁሉንም ነገር እችላለሁ ለፍቅር ስል እያለች ነው።
በረከት ምንም የገባው ነገር የለም። ነገር ግን የናርዲ እናት ደግሞ እንዳልወደደቻት ተናግራለች። ሜላትን እቤት አይምጡ አላልኩም፣ ነገር ግን በቃ ስነ ስርዓት ባለው መልኩ ነው እያለች ተናግራለች ለበረከት። ያው ከአሁን በኋላ ቤት ተከራይተን እንኖር ብሏታል። ቤት ተከራይታ መኖሩን አትፈልገውም። ምክንያቱም እህቷ ሰላም እንደማትሰጣት ስለምታውቅ ማለት ነው። እህቷ ደግሞ እሱን አፍቅራ በፍቅር እንድትወድቅ ሳይሆን በቃ የሆነ አላማቸውን ማሳካት ነው የምትፈልገው ማለት ነው ሰብሌ። ነገር ግን ሜላት ስላልተቀበለቻት በዚህ ሁለታቸውም ይጣላሉ። ሰብሌ ጓደኛዋን ናርዲን እያውጣጣቻት ነበረ። ካሁን በኋላ እሱ ጋር ትኖሪያለሽ ወይ? ለሱ ምን አይነት የፍቅር ስሜት አለሽ? እያለቻት ነበረ። ነገር ግን ናርዲ ያው በይቅርታ አብራው መቀጠል እንደምትችል ነው የነገረቻት ለጓደኛዋ። ነገር ግን እያውጣጣቻት እንደሆነ ምንም ያወቀችው የተረዳችው ነገር የለም። ያው የምታውቀው ናርዲ ባሌን ቀማሽ፣ ፍቅረኛዬን ቀማሽ የሚለውን ነገር ግን ታውቃለች ናርዲ።
ሰብሌ ይህን ሁሉ ነገር በማድረጓ በጣም ነው የምትጸጸተው፣ በጣም ነው የምታፍረው። ምክንያቱም ምንም ያተረፈችውና ያገኘችው ነገር ስለሌለ ያለውን ነገር በግልጽ እና በማስረጃ መናገር ነበረባት ለናርድም ሆነ ለበረከት በበቀል ከምትቀርብ። ነገር ግን እሷ በተንኮልና በሴራ ስለሆነ የቀረበችው ምንም ነገር አታገኝም። ከእህቷ ጋርም ትጣላለች። ቤት ምናምን ላለችው ነገር ደግሞ ናርዲ በእኔ ነው ስሙ ብለዋለች ለባሏም። እንዲወጣላት ፈልጋ ውጣ ስትለው የኔ ቤት ነው የኔ ቤት ነው ሲባባሉ ነበረ። በስተመጨረሻም ናርዲን አንቋታል። ያው ሶሲ ስላለች ነው የተረፈችው። እንዲሁም እናቷ ከቤተ ክርስቲያን ደርሳ ስትመለስ አይታለች። እናቷ በረከትን በጣም ነው የምትወደው፣ እንደ ልጇ ነው የምታየው። ነገር ግን ካሁን በኋላ ያው ያለው ነገር በጣም ከባድ ነው። እንደዚሁም መውለድ የማይችል ሆኖ ናርዲ አብረው በፍቅር ጸባዩ ሳይቀየር እየኖረች ችላ እያለ ነገር ግን እንደዚህ አይነት ክህደት እንደዚህ አይነት ይህን ሁሉ በደል ሲያደርስባት አሁን በቀጣይ እናቷ ስትሰማ በጣም ነው በቃ የሚከፋት። የማትጠብቀውን ነገር ነው ያደረገው። ምክንያቱም እንደ ልጇ ነው የምታየው፣ በጣም ነው የምትወደው። አንቋት ሳለ እናቷ ቤተክርስቲያን ደርሰው ሲመለሱ አይተዋል። በዛ ጊዜ ያው ሲያቸው አፍሯል በረከት በጣም ነው ያፈረውም የደነገጠውም። ካሁን በኋላ ግን ያው እናቷን መሸወድ አይችሉም። ያለውን ነገር ያየች ስለሆነ ያው ካሁን በኋላ እውነቱን የሚያውቁ ይሆናል። በረከት በናርድ ላይ ሌላ ሴት እንዳመጣ ያመጣበትንም ምክንያት ይናገራል። ያው አሳማኝ ነገር አይደለም። ጊዜ ሰጥቶ እድል ሰጥቶ ስላላወራት ማነው ምንድነው የእውነት አድርገሻል አላደረግሽም ሽት የሚለውን ነገር አላጣራም። ቀጥታ ነው ወደ መጠጥ የገባው፣ ቀጥታ ነው ሜላትን ያመጣውና ይሄንን ያደረገው በጣም በቃ ሳያስብ በመቸኮል ነው። ስለዚህ በጣም ይጸጸታል። በጣም ትልቅ ጥፋትን በደልን አድርሶባታል ከናርድ ላይ። እናትየዋ ሲሰሙ ደግሞ ከአሁን በኋላ በጣም ነው በረከትን የሚጠሉት። እንደ ልጃቸው ነበር የሚያዩት። ምክንያቱም ይሄን ያህል በዚህ መጠን እንደዚህ ማድረግ ተገቢ ስላልሆነ በጣም ነው የሚቀየሙት የናርዲ እናት። ሶሲ ደግሞ እንደ እናቴ ነው ማይሽ እያለቻት ነበረና ልጅ አስታቅፊኝ እስኪ ብላታለች። በቀጣይ የምናየው ይሆናል። መልካም ጊዜ ይሆንላችሁ። በድጋሚ ይህንን ቤት አዲስ የሆናችሁ like እና subscribe እንዲሁም share በማድረግ ቤተሰብ የሆኑ ስለምትከታተሉ ደግሞ እናመሰግናለን። Bye bye።